ዳህላክ ላይ ልስራ ቤቴ የሚለው ሙዚቃ እንደምታውቁት በሰዓቱ ከፍተኛ በሆነ ደረጃ በኢትዮጵያና በኤርትራ መካከል የነበረ አላስፈላጊ መስተጋብሮች ተፈጥረው ነበርና ያንን የተጠቀመበት መንገድ ይገርመኛል። Because የኤርትራ ስም የለም፣ የኢትዮጵያ ስም የለም። ሁለት ገጸ ሰዎች አሉ። በፍቅር ውስጥ ነው ለማየት ሙከራ ያደረገው። የአዲስ አበባና የአስመራን ግንኙነት ስንመለከት እንግዲህ ትንሽ ቆየት ያለ ነው። በተለይ ደግሞ በቀይ ባህር ዙሪያ ላይ ያለው ነገር እንግዲህ ከ3407 ዓመት ከክርስቶስ ልደት በፊት፣ ከ3407 ዓመት በፊት ኢትዮጵያውያን ቀይ ባህር ላይ ከፍተኛ የሆነ እንቅስቃሴ ነበራቸው። በዛን ጊዜ ደቡብ አረባውያንን ይገዙ ነበረ፣ ያስተዳድሩ ነበር። ከዛ በኋላ ከግብፅ ጋር ብዙ አይነት ግንኙነት ነበር። ለምሳሌ ከ60,000 በላይ እጣን ከርቤ ይጫን ነበር ከኢትዮጵያ ወደ ግብፅ እና ኢትዮጵያውያኖች በከፍተኛ ደረጃ ይህን ነገር ላስቀምጠው።
ይሰማል ድምፄ? እና ከ3407 ዓመተ ምህረት ጀምሮ ኢትዮጵያ በቀይ ባህር በጣም ከፍተኛ የሆነ አቅም ነበራት። ያንን አቅም እንግዲህ በጣም እያስቀጠለች ሄዳለች። ከ60,000 በላይ የዕጣን ከርቤዎች ይጫናሉ ከኢትዮጵያ ወደ ግብፅ። በዛ ሂደት ውስጥ የኢትዮጵያ ግዛት በጣም በከፍተኛ ደረጃ ቀይ ባህር ላይ ጎልቶ በደንብ ይታያል። እና እንደምታውቁት አፄ ካሌብ ከህንዶች ዘጠኝ መርከቦችን ገዝተው፣ ይሄ መርከቦቹ እንግዲህ ከህንድ ነው የተገዙት። ከዛ በኋላ እስከ የመን ድረስ እየሄዱ ያጠቁ እንደነበር ብዙ የታሪክ ማስረጃዎች አሉ። እንዲሁም ደግሞ በዛጉዌም ጊዜም እንደዚሁ ከቀይ ባህር ጋር በተወሰነ መልኩ ትንሽ ያን ያህል ገፋ ያለ ነገር ባይኖርም በከፍተኛ ደረጃ ቀይ ባህር ላይ የተያያዘ ነገር አለ። ከኤርትራም ጋር እንደዚህ እንዲህ እንዲህ እያለ 1950ዎቹ አካባቢ ላይ ይመጣል። የዛ ጊዜ ላይ ሁለት ትልልቅ ideology ዎች ይመጣሉ። አንደኛ የጋሽ አበበ ረታ ሀሳብ ነው። እሱ ምንድን ነው? ጣሊያኖች ኢትዮጵያ ላይ ተክለውት የሄዱት መርዝ አለ። ያንን መርዝ በመጀመሪያ ደረጃ እንንቀለው፣ ቀጥሎ ሌሎች ስራዎች እንሰራለን የሚል አንድ ሀሳብ ነበር። ሁለተኛው ሀሳብ ደግሞ የጸሐፊ ትእዛዝ አክሊሉ ሀብተወልድ ሀሳብ ነው። እሳቸው ምንድን ነው የሚሉት? ኤርትራ ቀደም ያለች የኢትዮጵያ ግዛት አጼ ነች። ስለዚህ እሷን ማምጣት የመጀመሪያ ስራ መሆን አለበት፣ አለዚያ አስቸጋሪ ነው የሚሆነው የሚል ሀሳብ ነበርና ጃንሆይ pick ያደረጉት ከጋሽ አበበ ረታ ይልቅ የጸሐፊ ትእዛዝ አክሊሉ ሀብተወልድን ነበር። እና እንደምታውቁት 7 ዓመታት በ United Nation ላይ ከፍተኛ ክርክር ከተደረገ በኋላ ኢትዮጵያና ኤርትራ አንድ ላይ ሆነዋል። ከዛም በኋላ እንደምታውቁት የደርግ ዘመን ይመጣል። በደርግ ዘመን ብዙ ከኢትዮጵያና ከኤርትራ ጋር ያለው ግንኙነት አለ። ደስ የሚልም ደስ የማይልም በብዙ መፈከር ይችላል እያለ ይመጣና ልክ የኢህአዴግ ዘመን ይመጣል። የኢህአዴግ ዘመን ላይ በጣም የሆነ የተወሰነ ደስ የሚል ነገሮች ነበሩ። ከዛ በኋላ ግን ወዲያው ወዲያው ነው እንግዲህ collapse ያደረገው። በዛ ሂደት ውስጥ ጦርነት ተከሰተ። ከጦርነቱ በኋላ የነበረው moment የአዲስ አበባ ዩኒቨርሲቲ ፕሮፌሰር የነበረው ክሪስቶፈር ክላፋም በጣም ቆንጆ በሆነ አገላለጽ ይናገራል። "Ethiopia pulled defeat from the jaws of victory" ይላል። ኢትዮጵያ ከሽንፈት መንጋጋ ላይ፣ ከድል መንጋጋ ላይ ሽንፈትን ፈልቅቃ አወጣች ይላል። የነበረውን የአልጀርስ ስምምነት ሲነግሩ ይህንን ሁሉ moment ኦች ቴዲ አፍሮ ይይዝና ምን ይለዋል? በሁለት ገጸሰቦች ይቀነብባል። ሴት አለች፣ ወንድ አለ። የሴቱ ገጸሰብ ኤርትራ ነች፣ የወንዱ ገጸሰብ ኢትዮጵያ ነው። አፍቃሪና ተፈቃሪ ናቸው። በመሀል ቀለበት አለ። በዛ ሂደት ውስጥ እንግዲህ ሁሉም ነገር አልቋል እና ያለው የመጨረሻ የደረሰው ደብዳቤ አለ። ያም ደብዳቤ ዳህላክ ላይ ልስራ ቤቴ፣ ቁርጥ ሆኗል መለየቴ እያለ የሚቀጥለው። ከዛ በኋላ ዝሆኖች ተጣልተው ሰበሩት ድንበሩን ምናምን እያለ እና እነዚህ እነዚህ ነገሮች ቴክኒኮችን በመጠቀም በጣም ቆንጆ በሆነ ሁኔታ አስቀምጦልናል። እንግዲህ ዝሆኖችን የሚለው ቃል ራሱን የቻለ አንድ ፍካሬ ነው። ለምሳሌ በአሊጎሪካዊ መንገድ ብንሰራው ፍካሬው፣ allegory እንደምታውቁት ጋሽ አለማየሁ ሞገስ አዲስ አበባ ዩኒቨርሲቲ መምህር ነበሩ። እሳቸው allegory ጽላሎት ነው የሚሉት፣ ጥላ እንደማለት ነው። የዘይቤ አይነት አድርገው በሰውኛ ዘይቤ ነው የሚመስሉት። ግን በዋናነት ሌላኛው ሀሳብ ደግሞ ይሄ allegory የሚባለው መንገድ የስርዓተ ፍቺ መንገድ አድርገው የሚጠቀሙ አሉ። ለምሳሌ እንደ ረዳት ፕሮፌሰር ብርሃኑ ገበየሁ ያሉ የአማርኛ ስነ ግጥም በሚለው መጽሐፋቸው ላይ allegory የፍቺ መንገድ እንጂ ዘይቤ አያደርጉትም። እና በብርሃኑ ገበየሁ መንገድ ብንሄድ ዝሆንን በአሊጎሪካዊ ስነ ፍቺ ስንሄድ ዝሆን ካለው አካላዊ ግዝፈት ይልቅ በጭንቅላቱ መጠቀምን የሚፈልግ እና ለማህበሩ የመወገን፣ ለማህበሩ ረጅም ጊዜ የመስጠት ፍላጎት ያለው ነው። እና ዝሆን አቅሙን ከማሳየት ትልቅ ነገር ማንኛውንም ነገር እንትን ማለት ይችላል፣ ግን ያንን ትልቅ አቅም ከማሳየት ይልቅ መቆጠብን የሚመርጥ እንስሳ ነው። ስለዚህ ዝሆን መንግስትን more ይወክልልናል እና ትልቅ አቅም አለው፣ ግን ያንን አቅም በብልጠት ማሳየት ሲኖርበት ግን ሌላ ጥፋትን ሲያጠፋ እናገኛለን እያለ ይቀጥላል። መጽሐፍ ታገኛላችሁ። አመሰግናለሁ።